ድንግል ማርያምን እናትነቷ በአማላጅነቷ ስለማትለየን ምስጋና ለእሷ ይድረሳት። እንዲሁም ሌሎችም አባቶቻችን በየበረሃው በየዋሻው እግዚአብሔርን የሚያገለግሉ ሲያገለግሉም የኖሩ አባቶቻችን ቅዱሳን በተሰጣቸው ጸጋ ክብርና ምስጋና ለእነሱ ይድረሳቸው። ይህንን እያልኩኝ ለእናታችን ለቅድስት ድንግል ማርያም ዓመታዊ በዓል ነው ይህ ሳምንት እና ገና እስከ እመቤታ እስከ 21 ድረስ እንኳን አደረሳችሁ። ለእመቤታችን ዓመታዊ በዓል እንኳን አደረሳችሁ፣ እንኳን አደረሳችሁ። ለዛሬ ሁሉ የዛሬ ዓመት እመቤታችን በእናትነቷ በአማላጅነቷ ሳትለየን ልጇ ከወዳጇ አማልዳ በሰላም እንድታደርሰን መልካም ፈቃዷ ይሁንልን። እንደ እግዚአብሔር መልካም ፈቃድ እግዚአብሔር ያስተምራል፣ እግዚአብሔር ይመክራል። እግዚአብሔር እንዲመክረን እንዲያስተምረን መልካም ፈቃድ ይሁንልን። እንደ መጽሐፍ ቅዱስ ኃይለ ቃል እናንሳና እንነጋገራለን። ዛሬ የምንማርበት የትምህርታችን ርዕስ የሚሆነን ያው ስለ እመቤታችን ሙሉውን 2 ሳምንት በላይ ስንተረጉም ስንሰማ ስንማር ቆይተናልና እንደው ያው ቅዱሳን ሕይወት ያለ እመቤታችን ቅዱሳንን ማሰብ አይቻልም። ስለዚህ አሁንም ቢሆን መጽሐፍ ቅዱስን በማንሳት እንነጋገራለን እና መጽሐፍ ቅዱሱም እንዲህ ይላል፣ ጠላቶቻችሁን ውደዱ የሚል ነው። እስኪ ሁላችሁም በሉ ጠላቶቻችሁን ውደዱ። ይህንን ቃል የተናገረው መድኃኔዓለም ኢየሱስ ክርስቶስ ነው። ባጭሩ ቃሉንም የምናገኘው በቅዱስ ማቴዎስ ወንጌል ምዕራፍ 5 ተራ ቁጥር 43 ላይ ተጽፎ የምናገኘው ቃል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በሚያስተምርበት ወቅት ምን አለ? ወአንሰ እብለክሙ አፍቅሩ ጸላእተክሙ፣ እኔስ እላችኋለሁ ጠላቶቻችሁን ውደዱ ይላል። ጠላቶቻችሁን ውደዱ። ወባርክዎሙ ለእለ ይረግሙክሙ፣ የሚረግሟችሁንም መርቋቸው። ምን ብላችሁ አለ? ከቦታ አያናውጣችሁ፣ ከርስታችሁ አያናውጣችሁ፣ ከመንግሥተ ሰማያት አያውጣችሁ እያላችሁ መርቋቸው። ወሰናየ ግበሩ ለእለ ይጸልኡክሙ፣ በጎ መጥፎ የሚያደርጉባችሁ ለሚጣሏችሁ የሚጣሏችሁን ሰዎች ደግሞ መልካም ነገር አድርጉላቸው። ወጸልዩ በእንተ እለ ይቴገሉክሙ፣ ስለሚያሳድዷችሁ ስለሚገፏችሁ ሰዎች ደግሞ ጸልዩላቸው ይላል። ይህ መለኮታዊ ቃሉ ነውና ይህን ቃል ሰምተን በእውነት ሳያውቁ የሚያጠፉትን የሚበድሉትን ይቅር እንድንላቸው እግዚአብሔር አምላካችን ይርዳል። ይህን ቃል መሰረት አድርገው አባቶቻችን በተግባር አሳይተውናል። ክርስቶስ በቃል የተናገረውን በተግባር እሱም አሳይቷቸዋል። ጠላቶቻችሁን ውደዱ ሲል እንዲሁ በቃል አስተምሮ ማለቱ ሳይሆን መስቀል ላይ ተሰቅሎ እየቸነከሩት፣ በመዶሻ እየቀጠቀጡት፣ እያደቀቁት፣ እያደሙት አባ አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ። ሉቃስ ወንጌል ምዕራፍ 23 ተራ ቁጥር 23 33 ጀምራችሁ ስታነቡ የምታገኙት አባት ወይ እነዚህ የሚያደርጉትን አያውቁምና በሰይጣን ተተንኩለው የሰይጣን ሴራ ነው ስለማያውቁ ነው እኔን እንዲህ እያደረጉኝ ያሉና በደል አታድርግባቸው ይቅር በላቸው ብሎ በተግባር አስተምሮናል ማለት ነው። አባቶቻችን ሐዋርያት ይህን የተማሩት፣ እኛ ደግሞ የአባቶቻችን የሐዋርያት ልጆች ነን። የአባቶቻችን የሐዋርያት ልጆች ከሆነ ጠላቶቻችንን ሳያውቁ የሚያጠፉትን ሳያውቁ የሚበድሉን ደግሞ ይቅር ልንላቸው እንደሚገባ መጽሐፉ የሚነግረን ይሄንን ነው ማለት ነው። እና ምናለ መድኃኔዓለም በኦሪቱ እንደምታውቁት የተጻፈው ጠላትህን ጥላ ነው። ያቺ ኦሪት ሕገ ርት ትባላለች። ቀጥተኛ ሕግ ናት። ዓይንህን ቢያወጣ ዓይንህን አውጣው፣ አንድ በሬህን ቢገልብህ አንዱን በሬ መልሰህ ግደልበት፣ አፍንጫህን ቢመታ አፍንጫህን በለው የምትል ሕግ ናት። አዲስ ኪዳን ግን እንዲህ አይደለም። ወአንሰ እብለክሙ ያ ጠላትን ጥላ ወዳጅን ውደድ ትላለች ኦሪት። ኢየሱስ ክርስቶስ ግን ምን አለ? ይሄንን ሲያመቻቸውና ሲያሸራሸው ሕገ ትሩፋት ሲያደርጋት ምን አለ? እኔ ግን አለ እንዲህ እላችኋለሁ፣ ምን ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ። እውነት ነው። እንግዲህ ይህንን ያስተማረው ክርስቶስ ነው። ከክርስቶስ የበለጠ አስተማሪ የለም። ከወንጌል የበለጠ ትምህርት የትም አናመጣም። ይህንን አብነት አድርገው ያስተማሩትን የተማሩትን በሕይወት ያሳዩንን ማንሳት እንችላለን። ለቅዱስ እስጢፋኖስን ብናነሳ ቅዱስ እስጢፋኖስ የእሱ ተማሪ ነው፣ የክርስቶስ ልጅ ነው። ነገር ግን ሲወግሩት ድንጋይ አንስተው በጉልበቱ ተንበርክኮ ወደ ላይ እጆቹን ዘርግቶ ሲጸልይ ምንድን ነው ያለ? አባት ሆይ እነዚህ የሚያደርጉትን አያውቁምና እንደ በደል አትቁጠርባቸው፣ ኃጢአትም ብለህ አትቁጠርባቸው፣ አትመዝግብባቸው ብሎ የክርስቶስን ቃል ቅዱስ እስጢፋኖስ ደግሞ። ክርስትና እንዲህ ነው። ክርስትና የሚወድን መውደድ አይደለም፣ የሚጠላን መጥላት አይደለም። ከዚያ ዝቅ ብሎ እኮ ምንድን ነው ክፉ የሚያደርጉባችሁ የሚያሳድዷችሁን የሚበድሏችሁን መልካም አድርጉላቸው ካለ በኋላ ምንድን ነው ያለ? እስመ ውእቱ ያሰርቅ ፀሐይ ላዕለ ኄራን ወእኩያን፣ እሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል ይላል። አንተ በጎ ነህና ለአንተ ፀሐይ ትውጣልህ። ፀሐይ ለሁሉም ነው አይደለም? እንግዲህ የእግዚአብሔርን ቸርነት የምናየው በዚህ ነው። ለሚበድሉት ሰዎች ፀሐይ ትጨልምባቸው አይልም። ለበጎዎች ብቻ አይደለም ፀሐይ የምትወጣው፣ ፀሐይ ለሁሉም ነው። ፀሐይ ስትወጣ ለሁሉም ነው። ለኃጢአተኞችም፣ ለቅዱሳንም፣ ለሚያምኑትም ለማያምኑትም ነው። እና ምን አለ? እስመ ውእቱ ያሰርቅ ፀሐይ ላዕለ ኄራን ወእኩያን፣ ለክፉዎችም ለበጎችም ፀሐይን ያወጣል። ፀሐይ የምትወጣው ለሁሉም ነውና። ወያዘንም ዝናመ ላዕለ ኃጥአን ወጻድቃን፣ ዝናቡንም ደግሞ ለኃጥአንም ለጻድቃንም ያዘንባል ይላል። ፀሐይ የተባለ ወንጌል ነው። ወንጌል መሰራቱ ክርስቶስ ወደዚህ ዓለም መምጣቱ መወለዱ ለዓለም ነው፣ ለሁሉም ነው። እንዲያምኑበትና እንዲጠቀሙበት ክርስቶስ ወንጌልን ሰርቶልናል። ወንጌልን አስተምሯል። ዝናብ የተባለ ደግሞ ስጋው ደሙ ነው ይላሉ ሊቃውንት ሲተረጉሙ። ዝናብ የሰው ልጆች በነፃ የሚመገቡት ዝናብ ለሁሉም እንደሚዳረስ፣ ሁሉንም መሬት እንደሚያረሰርስ፣ ምድርን እንደሚያረካ፣ ስጋው ደሙ ደግሞ የሰው ልጆች ኃጢአት የሚያስወግድ ከእግዚአብሔር ጋር አንድ የሚያደርግ ስለሆነ ይህንን ይላል ማለት ነው። እና ይህን ካለ በኋላ ምንድን ነው የሚለው ቀጥሎ? ጌታችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ሰዓት ለክፉዎችም ለደጎችም ለኃጢአተኞችም ለበጎዎችም ዝናቡንም ፀሐዩንም እንደሚለግስ፣ ይሄ ምግባዊ ስጋዊ ምግብና ነው። ክርስቶስ ምግብና ስጋዊውን ለሁላችንም ሰጥቶናል ማለት ነው። ስጋዊ ምግብና ለሁላችንም ነው፣ ለደጎች ብቻ አይደለም። ኃጢአተኛውም ይበላል ይጠግባል፣ ሌሎችም ይበላሉ ይጠግባሉ። ጥጋብን በሌላ መስመር እንዳትተረጉሙብኝ። አማርኛ ከባድ ነው የሚባለው ለዚያ ነው። በራሳችሁ አስተሳሰብ ሳይሆን በደማዊ በስጋዊ አተረጓጎም ሳይሆን በመንፈሳዊ አተረጓጎም ተርጉማችሁ ውሰዱልኝ። ጥጋብ በነገራችን ላይ ያው ብዙ ትርጉም ሊኖረው ስለሚችል ብዬ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው ያለው ከዚህ በኋላ? በሰማይ ላለው አባታችሁ ልጆች ትሆኑ ዘንድ ነው። የሚረግሟችሁን መርቁ፣ የሚያሳድዷችሁን ሁሉ ከቦታ ያናውጣችሁ ከመንግሥተ ሰማያት አያውጣችሁ እያላችሁ መርቋቸው እንጂ አትርገሟቸው ነው። እርግማን የሰይጣን ስለሆነ ማለት ነው። እና አባቶቻችን እውነት ለመናገር በሕይወት ያስተማሩንን አንስተን አንድ ታሪክ እንዲሁ ትናንትና የሚውለውን ጻድቁን ቅዱስ እንጣዎስን ማየት እንችላለን። ቅዱስ እንጣዎስን ማንሳት እንችላለን። ይሄ የሶርያው ሰው ቅዱስ እንጣዎስ፣ በነገራችን ላይ ለምን ከኢትዮጵያ ወደ ሶሪያ ሄደ እንዳትሉ፣ ክርስትና ድንበር የለውም። ክርስትና ወሰን የለውም። ክርስትና ክልል የለውም። ያው ክልሉ አሁን ነው የተከለለው። ስለዚህ ጽንፍ እስከ ጽንፍ፣ አድማስ እስከ አድማስ በክርስቶስ የሚያምኑ ሁሉ የቤተ ክርስቲያን አካላት ናቸውና ቅዱስ እንጣዎስን ብናይ በትናንትናው ዕለት የሚውለውን ነሐሴ 17 ቀን የሚውለውን ቅዱስ እንጣዎስን ብናይ መልካም ምሳሌ ይሆናል ብዬ ስላሰብኩ፣ ይህ እንጣዎስ የተባለው ሰው እንደነገርኳችሁ የደማስቆ ወይም ደግሞ በሶሪያ ተወልዶ ያደገ ሰው ነው። ይሄ እንጣዎስ የተባለው ሰው በሕይወቱ ክርስቲያኖችን የሚጠላና ክርስቲያኖችን የሚያሳድድ፣ በዋሉበት የማያውል፣ ክርስቲያኖችን እንደ ቆሻሻ የሚጸየፍ ክፉ ሰው ነበር። ስራውም ደግሞ ጣዖት ማምለክ ነበር ነው። ቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንደው በስጋዊ ጉልበቱም ኃይለኛ ነበር፣ በጣም የተፈራ ነበር ይላል። ጉልበተኛ፣ ኃይለኛ፣ ጉልበቱን ጋሻ አድርጎ የሚኖር፣ ጉልበቱን የሚያመልክ፣ ክፉ ሰው ነበር ይላል እና እንደውም ጠዋት ጠዋት ተነስቶ ወደ ቤተ ክርስቲያን ይሄዳል ይላል። ይሰማችኋል? መቼ መቼ አልኋችሁ? ምን ለማድረግ ነው? ጣዖት የሚያመልክ ከሆነ፣ ጉልበተኛ ሆኖ ጉልበቱን የሚያመልክ ከሆነ፣ በጉልበቱ የሚመካ ከሆነ ወደ ቤተ ክርስቲያን የሚሄደው ምን ለማድረግ ነው? ለመጾም ነው? ለመስገድ ነው? ለመሳለም ነው? ጽድቅ ፈልጎ ነው? ስንክሳሩ ነው ይሄን የሚለው። እንግዲህ ስንክሳሩ ደግሞ የተጻፈው ከገድሉ ተነስቶ ነው። የመጀመሪያውን ታሪክ ስናየው ይሄ ሰው የከፋ ታሪክ ነው ያለው። እውነት ለመናገር የሰይጣንን ተግባር የሚፈጽም የሰይጣን የግብር ልጅ ነው። ስለሆነም ጠዋት ጠዋት ተነስቶ ጣዖት አምላኪው እንጣዎስ ወዴት ይሄዳል? ወደ ቤተ መቅደስ፣ ወደ ቅዱስ ቴዎድሮስ ቤተ ክርስቲያን ይጓዝ ነበር። እዚያ የሄድና የሚያገለግሉትን ካህናትንና ምዕመናንን ይደበድባቸው ነበር ይላል። ከቃሉ ጋር ነው። ዛሬ በቤተ መቅደሳችን ደብዳቤዎችን እሱን ለእናንተና ለእኔ ዕለት ዕለት ሲደበድባቸው ደስ እያለው፣ ሲያደማቸው ደስ እያለው፣ ሲያቆስላቸው ደስ እያለው የሄደ ካህናትን አገልጋዮችን ይደበድባቸው ነበር ይላል። ይደበድባቸው ነበር፣ ያቆስላቸው ነበር። የቤተ መቅደሱን ንዋያተ ቅድሳት ደግሞ ይዘርፋል። የፈለገውን ያህል ተሸክሞ ካወጣ በኋላ ከአቅሙ በላይ የሆነውን ደግሞ ያቃጥለዋል። ይህ ሰው ክፉ ታሪክ ያለው ሰው ነው። ልብ በሉ። ዛሬ ቤተ ክርስቲያኒቱን የሚያቃጥሉ፣ ጠዋት ማታ ወደ ቤተ መቅደስ የሚመላለሱ፣ በክፉ ስራቸው ግን ካህናትን የሚደበድቡ፣ ካህናትን የሚያቆስሉ፣ ካህናትን በሐሜት የሚያደሙ፣ ለአባቶች ቦታ የሌላቸው ቤተ መቅደሳችን ውስጥ አሉ። ይሄን ስል ምዕመናን ብቻ አይደሉም፣ ከካህናት ውስጥም አሉ፣ ራሳቸውም አሉ። በታድሶ መልክ ተሰግስገው የገቡ ቤተ ክርስቲያኒቱን የበላይ መጠቀሚያ ያደረጓት በእምነት ሽፋን ውስጥ የሚኖሩ አሉ። ለማንኛውም ከምዕመናንም ምዕመናንን መስለው የበግ ለምድ ለብሰው ከካህናትም ከጳጳሳትም ከሌሎችም አሉ። ከሁሉም ነው። ይሄ ደግሞ ክርስቶስ የተናገረው ይሆን ዘንድ ግድ ነው። የበግ ለምድ ለብሰው ከሚመጡ ሐሰተኛ መምህራን ተጠበቁ ብሎ ያስተማረን ክርስቶስ ነው። ስለዚህ ሁላችንም እንድናስተውል ማስተዋሉንም እንዲያድለን መልካም ፈቃድ ይሁንልን። ክርስትና ጠላትን መውደድ እንጂ ማሳደድ አይደለም። እና ምን ይላል? የሚገርመው በዚያን ወቅት የነበሩ ምዕመናን ክርስቲያኖች፣ ካህናት፣ ምዕመናን ይላል እንዲህ እየበደላቸው በቤተ ክርስቲያኒቱ ላይ እና በእነሱ ላይ እንዲህ አይነት ግፍ እየፈጸመ እንጣዎስ የተባለው ሰው እነሱ ግን ይወዱት ነበር፣ ደግሞም ይጸልዩለት ነበር ይላል። የሚገርም ምን አይነት ክርስትና ማለት ይሄ ነው። እውነት ለመናገር በእውነት ከኖሩ ላይቀር ክርስትናን በስም መጠቀም ሳይሆን በስራ ከገለጹ አይቀር እንዲህ ነው። ለሚደበድባቸው ለሚያቆስላቸው ከክርስቶስ የተማሩት ለጠላት ጠላትን ማሳደድ ሳይሆን ጠላትን መውደድ ስለሆነ እነሱ በጎ ነገር ያደርጋሉ። ይልቁንም ልቡ እንዲሰበርና እንዲመለስ ሳያውቅ እንደሆነ የሚበድላቸው ይጸልዩለት ነበር። ምን ይሉለት ነበር? ይጸልዩለት ነበር። እናንተና እኔ አሁን ጠላቶቻችንን እንጸልይላቸዋለን? አቤት እንጸልይባቸው ይሆናል፣ ጸሎታችን አይሰማም ይሆናል እንጂ እባክህ አምላክ ሆይ እንዲህ የሚያሰቃዩን ሰዎች ከኛ አጥፋልን፣ አስወግድልን፣ ከምድረ ገጽ አጥፋቸው ብለን እንጸልይ እንችላለን እንጂ መቼም ስለማያውቁ ነው ይቅር በላቸው አንልም። ይሄ የብዙዎቻችን ጸሎት ነው። ይሄ እሱ አይደለም ክርስትና ነው ብላችሁ። ቅዱስ እንጣዎስ ግን ቅዱስ የተባለ በኋለኛው ሰዓት ነው። ታሪኩ ሲለወጥ ነው። ታሪኩ ሲቀየር ነው። እግዚአብሔር ታሪክን ይቀይራል። እግዚአብሔር ታሪክን ይለውጣል። ምዕመናንና ካህናት ግን የዚህ ሰው ታሪክ እንዲቀየር ሁልጊዜ ወደ እግዚአብሔር ይጸልያሉ። የሚደበድባቸው፣ የሚያቆስላቸው፣ ንዋየ ቅድሳቱን እያወጣ የሚያቃጥለው፣ ሲፈልግ ተሸክሞ ይዞት የሚሄድን ሰው እባክህ ልብ ስጠው፣ እባክህን ከአረመኔነት መልሰው እያሉ ይጸልያሉ። ዛሬ ግን ሁላችንም ተጨካክነናል። ጠላትም ወዳጅም የሚባል ነገር ያለ አይመስለኝም። ሁላችንም ማስተዋል ጎድሎናል። ሁላችንም በራሳችን ፍላጎት ነው የምንንቀሳቀሰው። ሰው ደስ ያለውን ሁሉ ነው የሚያደርገው። ሰው በክርስትና ሲኖር ደስ ያለውን ሊያደርግ አይችልም። እግዚአብሔር የሚደሰትበትን ብቻ ስራ ነው መስራት መቻል ያለበት። ስለዚህ እግዚአብሔር የሚደሰትበትን እኛም ዋጋ የምናገኝበትን ስራ የምንሰራ እግዚአብሔር አምላካችን ይርዳን። ቅዱስ እንጣዎስ ሲደበድባቸው ሲያቆስላቸው መልሶ መደብደብ አቅቷቸው አይደለም። ብዙ ሆነው አንዱን ኃይለኛ ማሸነፍ አቅቷቸው አይደለም። ለምን ካላችሁ መልሶ መደብደብን መልሶ መግደልን ክርስቶስ አላስተማራቸውም። ክርስቶስ ያስተማራቸው ጥላቻን ሳይሆን ፍቅርን ነው። ክርስቶስ ያስተማራቸው ሁከትን ሳይሆን ሰላምን ነው። ስለዚህ መገፋትን እንጂ መግፋትን፣ መገደልን እንጂ መግደልን ስላላስተማራቸው እነሱ ይህንን ፍቅር ይለግሱት ነበር። ይህን ሁሉ ፍቅር እየለገሱት እየገረፋቸው እየዘረፋቸው፣ እሱ ግን ልብ አልነበረው፣ ልብ አልነበረው። እና ከዕለታት አንድ ቀን ግን የእነሱም ጸሎታቸው የእግዚአብሔርን ትዕግስት ተጨምሮ ፍሬ አፈራ ይላል። ፍሬ አፈራ። ምን አይነት ፍሬ? የእንጣዎስ ልቡ እንዲሰበር እንዲያስተውል እግዚአብሔር ማስተዋሉን እንዲያድለው የቅዱሳን አባቶቻችን የካህናትና የምዕመናን ጸሎት ሁልጊዜ ወደ እግዚአብሔር የሚረጩት እንባ የእንጣዎስን ልብ እንዲሰብር አደረገው ነው የሚለው። አሁን ዛሬ እውነት ለመናገር እያገዳደሉን ያሉ ሰዎች አሉ፣ እያማቱን ያሉ ሰዎች አሉ፣ ወንድማማችን እያተራመሱ በመሞታችንም ደግሞ ደስ የሚላቸው ሰዎች አሉና ለእነሱ እባክህ ማስተዋል ስጣቸው ብለን ጸልየን እናውቃለን። ኧረ እንደው ይህ መንግስትንም አስወግድ፣ እዚህ በኩል የሚበጠብጡንም እየወሰዱ እየሚለው የሚገሉንን መግደል በነገራችን ላይ እኮ አያጸድቅም። የእኛም ወንድሞች ቢሆኑ ስለ ሀገር ከወጡ፣ ስለ ቤተ ክርስቲያኒቱ ከወጡ ሰውን በመግደል ለውጥ አይመጣም። መግደል አያጸድቅም። ክርስቶስ ሲሰቀል ሲሞት ዋጋ ሲከፍል እነ ቅዱስ ጴጥሮስን አይታችኋቸዋል። ሰይፍ ሲመዝ ተው ነው ያላቸው። ተው፣ ሰይፍ የመዘዘ በሰይፍ ይሞታል። ከእናንተማ ይልቅ እኔ ብዙ ማድረግ አልችልም የነበር፣ አባቴንስ ብለምነው እልፍ አእላፋት መላእክትን ሳይልክልኝም የነበር ሀገር የሚያጠፉ የሚደመስሱ፣ ተው፣ ዓላማዬ እኔም ብቻ ዓለምን ማዳን ነው። እና የመጣ ሰው ራሱ ሙቶ ዓለምን ማዳን፣ የመጣ ሰው ራሱ ሙቶ ቤተክርስቲያኒቱን መታደግ። በመገዳደል ጽድቅ የለም። ላይም እዚያም እዚህም ሆነው እርስ በርሳቸው የሚጋጠሙትን እግዚአብሔር አምላክ ልቦና ይስጥልን። ይሄ የቤተ ክርስቲያኒቱ ጸሎት ነው። ቤተ ክርስቲያኒቱ ማስተማር ያለባት ይሄ ነው። የቤተ ክርስቲያኒቱ ምሁራን፣ ካህናት አስመሳዮች በመሆናችን፣ ምዕመኑም እንዲያው ተከታይ ስለሆነ፣ እንደ ወንዝ የሚጎርፍ አብሮ የሚነጉድ ስለሆነ መከራው በዝቷል። ይሄ የማንም ኃጢአት አይደለም። የእነንትና ላይ የተቀመጡት እዚህ ታች ያሉት ወይም መካከል ላይ ያሉት አይደለም። የሁላችንም ነው። ኩሉ ዐለየ ወክቡር ዐለወ፣ ፍጹም ተካፍሎ በድሏል። ወደ ልባችን ልንመለስ ይገባናል። እና እንጣዎስን ስናይ የአባቶቻችን የካህናቱ ቸርነታቸው፣ ደግነታቸው ሲገላቸው፣ ሲያደማቸው፣ ሲያቆስላቸው አቤቱ አምላክ ሆይ መስቀል ላይ ተሰቅለህ ይቅር በል ብለህናል፣ ይቅርታን አስተምረህናል፣ ፍቅርን ሰብከህናል፣ ፍቅርን አስተምረህናል እና በዚያ ልክ እኛም እንኖራለን፣ እየሞትን ለቤተ ክርስቲያን እንኖራለንና እባክህ ነገር ግን ሙተን ሳናልቅ የእንጣዎስን ልቦና መልስልን ይሉት ነበር። እና እግዚአብሔር አምላክ ያው እግዚአብሔር አይቸኩልም። እንደው አሁን አንዳንድ ጊዜ እንደው አሁን ምን አለ እንላለን እኛ፣ ያው እሱን አጥፍቶ ሀገረ ሰላም ቢያደርግ፣ አንድ ሰው ቢጠፋ፣ ሁለት ሰው ቢጠፋ፣ አምስት ሰው፣ 10 ሰው ቢጠፋ፣ እኛ በጎዎች ካልሆን ዓለም ሰላም ትሆናለች እንዴ? አትሆንም። ሁላችንም በጎዎች ብንሆን፣ ትሁቶች ብንሆን፣ በክርስትናው ጉዞ ብንጓዝ እነዚህ ሰዎች እግዚአብሔር ልብ መስጠት ያቅተዋል ብዬ አላስብም። እና እንጣዎስ ልቡ ተሰበረ፣ ተመለሰ። እና ከዕለታት አንድ ቀን ወደ ቤተ መቅደስ እንደለመደው በጠዋት ሄዶ ገባና ካህናትን ደብድቦ ከቅዱስ ቴዎድሮስ ቤተክርስቲያን ንዋያተ ቅድሳቱን ዘርፎ የተሸከመውን ተሸክሞ የተረፈውን አቃጥሎ ሲወጣ እንደሱ አይነት ወንበዴዎችንና እንደሱ አይነት ክፉ ሰዎችን ቅዱሳን መላእክት በሰማይ ሆነው በጦር ሲወጓቸው፣ ሲያንገላቷቸው፣ ሲያሰቃዩአቸው አየ ይላል። ማን? እንጣዎስ ወደ ላይ ድምፅ ሰማ ቀና ሲል እንደሱ አይነት ወንበዴዎችን፣ ደም አፍሳሾችን፣ በጉልበታቸው የሚመኩ ጉልበተኞችን ሲወጓቸው አየ። ይሄን ጊዜ አንዱ መልአክ ወደ እሱ ዘወር አለና ረቂቅ ሰይፍ ወደ እሱ ሰውነቱ ወረወረ። ወደ እንጣዎስ ሲወረውር ሆዱ ውስጥ ገባች። ይሄ ጊዜ ኃይለኛው ደግሞ ወደቀ። የሰው ልጅ ኃይል እስከዚህ ድረስ ነው። ኃይል ማለት ነው። አቤት፣ አሁን ኃይሉ የት አለ? የእንጣዎስ ጉልበት የት ደከመ?
በአንዲት ረቂቅ ሰይፍ ሆዱን ተመትቶ ምዕመናን መልአኩ ወርውሮ ሲመታው አላዩም። ረቂቅ ነዋ። መልአኩም ረቂቅ ነው፣ ሰይፉም ረቂቅ ነው። የቅዱሳን መላእክት ሰይፍ አይታይም፣ አይጨበጥም፣ አይዳሰስም እና ያ ሰው ወደቀ። ማን? እንጣዎስ ወድቆ አቤቱ ጌታ ሆይ አለ። ማን ሆይ አለ? ያውቀው ነበር እንዴ ካሁን ቀደም? ጌታችን ኢየሱስ ክርስቶስን እኮ አያውቀው። ልብ በሉ። እግዚአብሔር ታግሶ ታግሶ ፊቱን ዘወር ካደረገ ከፊቱ የሚቆም የለም። እግዚአብሔር ይዘገያል፣ ይታገሳል፣ ጊዜ ይሰጣል። ጊዜ ሲሰጠን ግን አቅቶት አይደለም፣ ሰዓት አጥቶ አይደለም። እንመለሱ ይሆን፣ ሰው የሆኑ ይሆን፣ ይስተካከሉ ይሆን እያለ ጊዜ ይሰጠናል። ጊዜ ሲሰጠን ደግሞ ጊዜ ታማ ካለ እስካሁን አያጠፋኝም የኔ ያህል ኃጢአት እየሰራሁ እንዲህ እየበደልኩ የምንል ብዙዎች ነን እኮ። ግን እግዚአብሔር ቸር ነው፣ መሐሪም ስለሆነ ቸርነቱ ብዙ ስለሆነ ይታገሰናል፣ ይታገሳል። እግዚአብሔር ብዙ ይታገሳል ተብሎ እንደተጻፈ ቅዱስ ሲራክ ብሏል እኮ። ምንድነው? ኃይለኛም ብሮጥ እቀድማለሁ ባጠብቅ እይዛለሁ ብይዝ አጠብቃለሁ ብማታ አደቅቃለሁ አትበል፣ ኃይል እግዚአብሔር ነው። ነገር ግን እግዚአብሔር ብዙ ጊዜ ይታገሳል ይላል። ብዙ ጊዜ ይታገሳል። ነገር ግን ስለ ኃጢአት ንስሐ መግባትን አትፍራ፣ ወደኋላ አትበል ነው የሚለው ቅዱስ ሲራክ። እና ይህ ሰው እግዚአብሔር ታገሰው። የእግዚአብሔር ትዕግስት፣ የካህናቱ የምዕመናኑ ጸሎት ተደምሮ አንድ ቀን ፍሬ አፈራና እግዚአብሔር መልአክ በሰይፍ መታው። ሲመታም አልታየም፣ ደምም አልፈሰሰውም፣ ወደቀ። ማን? ኃይለኛው ጉልበተኛው ጉልበቱን ጋሻ አድርጎ ይታገል የነበረው ሰው ወደቀ። ስለዚህ ጉልበተኞች ካላችሁ በዚህ ውስጥ ጉልበት የእግዚአብሔር ነው፣ ኃይል የእግዚአብሔር ነው፣ ጥበብ የእግዚአብሔር ነው፣ ማስተዋል የእግዚአብሔር ነው፣ ገንዘብ የእግዚአብሔር ነው፣ ውበት የእግዚአብሔር ነው። ከእግዚአብሔር የወጣ ነገር የለም። በእግዚአብሔር ያልተፈጠረ ነገር አለ እንዴ? የለም። ወቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። ቅዱስ ዮሐንስ ወንጌል ምዕራፍ 1 ላይ ሁሉም በእርሱ ሆነ ይላል። የሚታየውም የማይታየውም ሰማዩም ምድሩም እኛ የምናያቸውም የማናያቸውም ሁሉ የተፈጠሩት በማን ነው? በእግዚአብሔር ነው። ያለ እርሱ ምንም ምን የሆነ የለም። አባቶቻችን ሰለስቱ ምዕትም የደገሙት ይህንን ነው በጸሎተ ሃይማኖት ቅድም ስንጸልየው በነበረው ጸሎታችን ነው። እና ማስተዋል ሁሉ ነው። በዚህ ምድር የምንኖረው ኑሮ ለጥላቻ አይደለም፣ ለፉክክር አይደለም። ራሳችንን ልናመልክ፣ ገንዘባችንን ልናመልክ፣ ስልጣነኞችን ባለስልጣኖችን ልናመልክ አልነበረም። እንጣዎስ በዚህ ደከመ፣ ነገር ግን አቃተው፣ ወደቀ። ወድቆ ግን ምን አለ? ጌታ ሆይ አለ። ሰው ሲደክመው፣ ሰው ሲደክመው እንዲህ ነው። ትናንት ጉልበቱ ይመካ የነበር፣ ስለ እግዚአብሔር ሲሉት እግዚአብሔርን የማይሰማ፣ እግዚአብሔር ማን ነው ይል የነበረ ሰው አሁን ግን ወድቆ ጌታ ሆይ ማረኝ፣ ይቅር በለኝ፣ ራራልኝ አለ። ማረኝ፣ ይቅር በለኝ፣ ራራልኝ፣ አንተን ላምልክ ስምህንም ልሸከም አለ። ክብርና ምስጋና ለእግዚአብሔር ይሁን። ታሪክ ይለወጣል፣ ታሪክ ይቀየራል። የክፉ ሰዎች ታሪክ ሲለወጥ ደስ ይላል። ማረኝ ምን ልበልህ አለ? ላምልክህ ስምህንም ልሸከም። አሁን እኮ ወዶ አይደለም የመጣው፣ ተገዶ ነው። መልአኩ ስለመታው ያ የነበረው ጉልበት ሲደክም መንቀሳቀስ ሲያቅተው ልቡን ወግቶ ሰፍቶ ሲይዘው ሰይፉ እባክህ ይቅር በለኝ አለ። እግዚአብሔር መሐሪ ነውና ይቅር ብሎታል። ሁላችንም በቸርነቱ ይማረን። ከዚህ በኋላ ምን አደረገ ጣዖስ? ቀጥታ ወደ ቤተ መቅደስ ሄደ። የቀደመ ክፋቱን ሁሉ እያስታወሰ ወደ ቤተ መቅደሱ ሄደና ምን አለ? መጀመሪያ ሄዶ ከአባቶቹ ከካህናት እግር ስር ወደቀና አባቶች ይቅር በሉኝ፣ ምዕመናን ይቅር በሉኝ፣ እንደው ክፉዎችን ሰዎችም ወደ ቤተ መቅደስ መጥተው ይቅር በሉ እንዲሉ እግዚአብሔር አምላክ ይርዳቸው። መቼስ በዚህ ዓለም ጠላቶቻችሁን ውደዱ እኮ እንዲህ ነው። እኛ ጠላቶቻችን የምንወድበት ፍቅር አጥተን ነው እንጂ ጠላቶቻችን እኮ እንዲህ ልባቸው ተሰብሮ ይመጡ ነበር። በወንጌልም እንደተጻፈው ዘመነ አረማውያን በነበረበት ሰዓት እዚሁ ታሪክ ላይ አንድ ክፉ አረመኔ ሰው ይላል ክርስቲያኖች ትንሾች ስለነበሩ ያሳድዳቸው ነበር። በወገን ብዛት እነሱ ስለሚበዙ በቁጥር ያሳድዳቸው፣ በተለይ አንዱን ክርስቲያን ያንገላታው ነበር፣ ያሳድደው ነበር። ያ ዘመን ይለዋወጣልና የዓለማውያን ዘመን አልፎ የክርስቲያኖች ዘመን በመጣ ጊዜ ግን ምን አለ ያ አረማዊ? ያ ሳሳድደው የነበረው ክርስቲያን ዛሬ ቢያገኘኝ እንዴት ያደርገኝ ይሆን ብሎ ሲናገር አረማውያን ሰሙና ምን አሉ? አጠገቡ የነበሩት አይ አንተ የዋህ ስላንተ ነው ሲጸልይልህ ነበር። ምረረ ገሃነምን የገሃነምን መራራነት የመንግስተ ሰማያትን ጣዕም ስለማያውቅ ነውና ይቅር በለው እያለ እኮ ነው ስታሳድደው ይጸልይልህ ነበር። አሁንማ ቢያገኝህ እንዲያውም አቅፎ ነው የሚስምህ። እውነት ነው። እውነተኛ ክርስቲያኖች በዚህ ጊዜ ነበሯት እና እንጣዎስ በዚህ ልክ መጣና ይቅር በሉኝ አለ። እግዚአብሔርም ይቅር አለው። አባቶች ካህናትም ደስ አላቸው፣ ምዕመናንም ደስ አላቸው። ይሄ የጸሎታቸው ፍሬ ነው። የጸለይነውን ጸሎት፣ ያቀረብነውን መስዋዕት፣ የሰገድነውን ስግደት፣ የጾምነውን ጾም ተቀብሎ እግዚአብሔር አምላክ ክፉዎችን በልቦናቸው አድሮ እንዲያራራልን መልካም ፈቃድ ይሁንልን። አቤት ነጠላ አንጠልጥለን መሮጥ። አሁን እንዲሁ በዚህ ወቅት እንኳን ፍልሰታ ላይ የተጸለየው ጸሎት፣ የተቀደሰው ቅዳሴ፣ የተቆመው ማህሌት፣ ስብሐተ ነግህ ክርስቲያኑ ቆሞ ያስቀደሰው ዓለምን አያስምርም ነበር። ግን እሳ ለምንድን ነው ቂም በቀላችን ቋጥረን በቂም በበቀል ተወጥረን በትዕቢት ተወጥረን ቤተ መቅደስ ላይ ሁለት ሰዎችን ስናይ በክፉ ዓይን እያየን አንተም አሁን ክርስቲያን ሆነህ መጣህ እያልን የምንጸልየው ጸሎት እውነት ነው። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ አይደል? የቂመኛ ሰው ጸሎት በእሾህና በእሾህ መካከል እንደወደቀ ዘር ነው። ኢይወክፍ ጸሎቱ ቅድመ እግዚአብሔር። የቂመኛ ሰው ጸሎት ደግሞ በእግዚአብሔር ዘንድ ተቀባይነት የላትም ነው የሚለውና በቂም በቀል፣ በጎጥ፣ በዘር፣ በአድማ እየተሰባሰብን እያስቀደስን እኮ በትሕትና ሆነን ብናስቀድስ ያው ሕፃናትም ከእኛ ስለተማሩ ነው እኮ። ሕፃናት እኮ ከጎረቤት ይማራሉ፣ ከቤተሰብ ይማራሉ። ልክ እኔ የምወደውን ሰው ይወዳሉ። እኔ በክፉ ዓይን የማየውን ሕፃናትም ደግሞ በምን ነው የሚያዩት? በክፉ ዓይናቸው ነው የሚያዩት። ከእኔ ነው ክፋት ነው የሚማሩት ከአባታቸው። ልጅ ከአባቱ ነው የሚማረው። ሕፃናትም እንደዚያ ስለሆኑ ይመስለኛል ይህን ያህል ሕፃናት እየዋሉ እግዚአብሔር ለሕፃናት ብሎ ሀገሪቱን ያልማራት። ይሁንም እንጂ ግን ሰዎች እንዳሰቡብን አይደለም። እንዲህ ስላችሁ የጸለይነው ጸሎት በከንቱ ቀርቷል ማለት አይደለም። በከንቱ የቀረ አይደለም። ያው ስራ እየሰራ ነው፣ እያከሸፈ ነገሮችን ሁሉ በሰላም እየጠበቀ እስከዚህ ያደረሰ የአባቶቻችን የካህናት ጸሎት፣ የምዕመናን ጸሎት፣ የእናቶች እንባ፣ የአባቶች እንባ፣ የሕፃናት ጾም ነውና አሁንም ቢሆን የበለጠ ከቂም በቀል ወጥተን የበደልነውን ይቅር ብለን የቀማነውን መልሰን በሃይማኖት ሆነን እውነተኛዋን ኦርቶዶክስ ተዋሕዶ ሃይማኖት እንድናስቀጥል እኛም በእሷ ስር ሆነን እንድንኖር እግዚአብሔር አምላካችን ይርዳን። በዚያን ዘመን የነበሩ ክርስቲያኖች እንደዚህ ስለነበሩ እንጣዎስ ሲመለስ ግን ይህን ያህል በድያችኋለሁ፣ አስቀይሜያችኋለሁ፣ በማወቅም ባለማወቅም በድፍረትም ነው ያለው። በድፍረትም በድፍረት እየገባሁ ስመታቸው ሰብአዊነት እንዴ! እሺ ሃይማኖት አይኑረው ሰብአዊነት አይሰማውም እንዴ? ሰው ላይ ብትር ሲጥል፣ ሰው ላይ ብትር አንስቶ ሲጥል እንዴት እሱን እንደሚያመው እነሱን ያማቸዋል ብሎ አያስብም እንዴ? ሌላው ይቅርና ሰብአዊነት ያልተሰማው ክፉ ሰው ነበር። ነገር ግን እግዚአብሔር አምላክ በአንድም በሌላ መንገድ ታሪክን ይቀይራል፣ ታሪክን ይለውጣልና ታሪኩ ተቀይሮ ወደ ጌታችን ኢየሱስ ክርስቶስ ተመልሶ መጥቶ መጀመሪያ ቀጥታ ካህናትን ይቅርታ ጠይቆ ምዕመናንን ይቅር ብሎ ምዕመናንን ደስ ብሏቸው ይቅር ካሉት በኋላ ወደ ሊቀ ጳጳሱ ሄደ ይላል። ወደ ሊቀ ጳጳሱ ሄደና እኔ ከዚህ በኋላ በኦርቶዶክስ ተዋሕዶ ሃይማኖት መኖር እፈልጋለሁ፣ እውነተኛው ሃይማኖት ይሄ ነው አለ። ስገርፋቸው ዝም፣ ሳደማቸው ዝም፣ ንዋየ ቅድሳታቸውን ሳቃጥል የፈለጉትን ስዘርፍ ዝም። እውነተኛው ሃይማኖት ከዚህ እንዳለ ተረድቻለሁ። ስለዚህ አሁን አባቴ ሊያጠምቁኝ ይገባል ብሎ ወደ ሊቀ ጳጳሱ ሄደ ይላል። እሱ ዝነኛ ነበር። ሶርያ በደማስቆ ከተማ ውስጥ በጣም ዝነኛ ስለነበረ ብዙ አሕዛብ ተሰብስበው ነበር ያን ጊዜ ይህንን ታሪክ የሰሙ። ምዕመናን ግን ምን እንደሆነ አላወቁም እኮ። ወድቆ ሲንከባለል ይቅር በለኝ ሲል ምን ሆነ? ያ ኃይለኛ ማን ጣለው? ሲመታ አላየነው፣ የመታውን አልተመለከትነው፣ ማን ነው እንዲህ ያደከመው እያሉ ምዕመናን ደስ ብሏቸዋል። ይሄ የጸሎታችን ፍሬ ነው። እግዚአብሔር ሆይ ይቅር በለኝ ሲል ይሄ እኛ የልመናችን ፍሬ ነው፣ የጾማችን ፍሬ ነው። እግዚአብሔር እኛን ጸሎታችን ሰምቶናል አሉ። እግዚአብሔር የሚጸልየውን ሁሉ ሁላችንም ይስማን። ክፉዎችን ልቦና ይስጥልን። እንዲሁ ተጨፍጭፈው የሞቱ ሕፃናት፣ አረጋውያን ወንድሞችን ነፍሳቸውን ይማርልን። እንጣዎስ ተመለሰ። ሊቀ ጳጳሱም ደስ አላቸውና ወደ ገንዳው ወደ ማጥመቂያው ወንዝ ይዘውት ሄዱ። ከ10,000 በላይ የሚቆጠሩ አሕዛብ ዙሪያውን ከቦት ነበር ይላል ለማየት። ያን ጊዜ ወደ ገንዳው ሲወርድ በዚህ ክፉ ሰው ላይ ታምር ተፈጠረ። ወደ መጠመቂያ ወንዝ ሲሆን አምደ ብርሃን ከሰማይ ወደ ምድር መጥቶ ከሚጠመቅበት ባህር ላይ ተተከለ ይላል። ይሄ የማን ቸርነት ነው? የእሱ የጽድቁ ስራ እኮ አይደለም። እግዚአብሔር አሕዛብ እንዲመለሱ የሚያስተምርበት መንገድ ብዙ ነውና አምደ ብርሃን ተተከለ። ያንን ያዩ አሕዛብ ከ10,000 በላይ እኛንም አጥምቁን እያሉ እንጣዎስን ተከትለው አመኑ። ይሄ የክርስቲያኖች የጸሎታቸው ፍሬ ነው፣ የበጎነታቸው ውጤት ነው። እኛ በጎዎች ብንሆን እንኳ ብዙዎች ወደኛ ይመጡ ነበር። ብዙዎች ወደኛ መምጣት ይችሉ ነበር። አንትሙ ውእቱ ብርሃኑ ለዓለም፣ እናንተ የዓለም ብርሃኑ ናችሁ፣ እናንተ እዚህ ለምዕመናን እውቀት ናችሁ የተባሉ ካህናት በጎዎች ብንሆን፣ ካህናቱ በጎዎች ብንሆን፣ ለምዕመኑ አርአያ ብንሆን፣ ምዕመኑ ደግሞ እኛን ተከትሎ በጎነቱን ቢያስቀጥል ብዙ ዓለማውያን ወደ እኛ እምነት ይመጡ ነበር። ለምን? ደግነታችን መልካምነታችንን እያዩ ክርስቶስ እንደተናገረው በቅዱስ ማቴዎስ ወንጌል ምዕራፍ 5 ላይ ተራ ቁጥር 10 ጀምራችሁ ስታነቡ እንደምታገኙት ነው። ስለዚህ እናንተ የዓለም ብርሃን ናችሁ፣ እናንተ የዓለም ጨው ናችሁ እያለ ስለ ካህናት ጨውነት ሲናገር ከመጣ በኋላ ያው ብርሃን ምንድን ነው? መብራትን አብርተው በጋን ውስጥ አይደብቋትም፣ ከፍ ካለ ቦታ ያኖሯታል። ወይም ደግሞ ተራራ ላይ ያለች መንደር እንደማትሰወር ግዴታ ከፍታው እንደሚገልጸው እያለ ይናገራል። ከፍታው ግዴታ ይገልጸዋል። እኛም የክርስቲያኖች ከፍታ ማን ክፋት የሰዎችን ክፋት ወደ በጎነት ይመልሳቸው ዘንድ እናንተ በሰው ዘንድ ሁሉ እንዲህ ብርሃናችሁ ይብራ። ማነው መቅረዝ ላይ ያለው ብርሃን መቅረዙን ከፍታው ገልጾ ለሁሉም እንደሚያሳይ ሁሉ እንዲሁ እናንተም ክርስቲያኖች ስራችሁ በሰዎች ዘንድ ይብራ፣ መልካም ስራችሁ በሰዎች ዘንድ የበራ ይሁን ይላል እና የክርስቲያኖች መልካምነት የእነሱ ብርሃንነት እንዲህ አድርጓል ማለት ነው። እና እንጣዎስ ተመለሰ፣ ተጠመቀ። እሱ ብቻ አይደለም፣ ከ10,000 በላይ የሚበልጡ አረማውያን ተጠመቁ። እንጣዎስ ከዚህ በኋላ ምን ሆነ? ታሪኩ ተለወጠና ዝነኛ ክርስቲያን ሆነ። ክብርና ምስጋና ለእግዚአብሔር ለሰው። አረማውያንን ወደ እምነት የሚቀይር የሚለውጥ፣ ክፉዎችን በጎ ልብ ሰጥቶ የሚመልስ እንጣዎስ ከዚህ በኋላ እንዲያውም ከኋለኞች ሰማዕታት እንዳንዱ ሆኖ ነው የተቆጠረው። እንጣዎስን ተከትለው እንጣዎስ በዚያ ባሳለፈው ዘመን እየተጸጸተ እያለቀሰ ጿሚ ተሃራሚ የሚጸልይ ምጽዋት የሚሰጥ ሆነ ይላል። የቀደመ ክፋቱን እያሰበ በዚያ ፈንታ ግን የበለጠ መልካም ስራ ሰራ። ስለዚህ የሰው ልጅ እግዚአብሔርን ዘኢይፈቅድ ሞቶ ለኃጥእ፣ የኃጢአተኛው ሞት የማይወድ እግዚአብሔር መመለሱን እንጂ ኃጢአትን እንጂ ኃጢአተኛን እግዚአብሔር አይጠላም። ለዚህም ነው ዘኢይፈቅድ ሞቶ ለኃጥእ፣ የኃጢአተኛን ሰው የክፉን ሰው ሞት አይወድም፣ በክፋቱ ከነ ኃጢአቱ እንዲሞት አይወድምና ተመለሰ። በመመለሱ ደግሞ እግዚአብሔርም ደስተኛ ሆነ። ከተመለሰ በኋላ ክርስትና ሲገባው ግን ምን ሆነ? ጿሚ ሆነ። ሌባ የነበረው መጽዋች ሆነ። ይለግስ ጀመር። ክርስትናው ቢገባን እኮ ሁሉ የኛ አይደለም፣ እኛም የራሳችን አይደለንም። አይደለም ንብረታችን ገንዘባችን ይቅርና እኛም የራሳችን አይደለም። የራሱ የሆነ ሰው አለ እንዴ? የራሱ የሆነ በራሱ የተፈጠረ በራሱ የተገኘ በራሱ ያለ የሚኖር የለም። እኛም ሀብታችንም ንብረታችንም የእግዚአብሔር ነው። እግዚአብሔር ያልሆነ ቅድም ብያችኋለሁና የለምና። ስለዚህ ጣዖት ሲገባው ክርስትና ምን አደረገ? መጽዋች ሆነ። መጽዋች ሆነ። እንደሱ የሚጾም የሚጸልይ የለም። ስለዚህ አባቶች፣ እናቶች ስንጾም ስንጸልይ ፍቅርን እንደ ሸማ ተላብሰን ልንጾም ልንጸልይ ይገባል። ያለ ፍቅር የምንጾመው ጾም፣ ያለ ፍቅር የምንሰግደው ስግደት፣ ያለ ፍቅር የምንጸልየው ጸሎት ቅድመ እግዚአብሔር ደርሶ መፍትሄ ያመጣል ብለን ማሰብ ስህተት ነው፣ ስህተት ነው። ለዚህ ነው ሐዋርያት አባቶቻችን ከክርስቶስ ስር እንደተማሩት እኒህም ካህናት ወዛቲ ይእቲ ትእዛዝ እንቲአየ ከመ ትትፋቀሩ በበይናቲክሙ፣ የእኔ ትእዛዝ ይህች ናት ይላል ክርስቶስ በቅዱስ ዮሐንስ ወንጌል ምዕራፍ 15 ተራ ቁጥር 12 ላይ የእኔ ትእዛዝ ይህች ናት፣ እሷም እኔ እንደወደድኋችሁ እርስ በርሳችሁ እንድትዋደዱ ነው እና የእኔ ትእዛዝ ፍቅር ነው። እኔ ከሰማያ ሰማያት ወርጄ እንደተወለድሁላችሁ መወለድ ብቻ ሳይሆን በቀራንዮ አደባባይ ላይ ተሰቅዬ እንዳዳንኋችሁ እናንተም አንዱ ለአንዱ ተላልፎ ይሙት፣ አንዱ ለአንዱ ተላልፎ መሞት ይገባዋል።
ይህንን ነው እኒያ ካህናት ያደረጉት። እንጣዎስ እንዲመለስ ያደረገው የአባቶቻችን ፍቅር ነውና፣ ስለዚህ ሁላችንም በእውነት ከክርስቶስ የተማርነው ፍቅር ነውና ከፍቅር የሌለው እግዚአብሔርን ስለማያውቀው ፍቅር ሳይኖረን የምናገለግለው አገልግሎት የምንሰራው ስራ ሁሉ ውጤታማ ሊሆን ስለማይችል በመካከላችን ፍቅር እንዲነግስ በእኛም ፍቅር ደግሞ ብዙ ሰዎች እንዲሳቡ እግዚአብሔር አምላካችን ይርዳን። ጠላቶቻችሁን ውደዱ፣ የሚያሳድዷችሁን የሚረግሟችሁን መርቁ፣ መጥፎ ድርጊት የሚፈጽሙባችሁን ደግሞ መልካም ነገር አድርጉላቸው፣ ከቦታችሁ አያናውጣችሁ፣ ከመንግስተ ሰማያት አያውጣችሁ እያላችሁ ጸልዩላቸው እንጂ አትርገሟቸው ነውና በዚህ መንገድ መጥቶ እንጣዎስ እውነተኛ ክርስቲያን አይነተኛ አማኝ እንደሱ አይነት ክርስቲያን አልነበረም እስከ መጨረሻው ሰዓት ሲጸና። ነገር ግን የእሱ ወገኖች አሕዛብ ፈለጉት። ለምን ወደ ኦርቶዶክስ ተዋሕዶ ሃይማኖት ተስቦ የሄደ ትናንት ካህናትን ያሳድድ ቤተ መቅደሱን ይመዘብር የነበረ ሰው ዛሬ ምን አግኝቶ ነው ወደ እነሱ የተቀላቀለ ብለው እነሱ በጠላትነት ፈለጉት። ሰው ክርስቲያን ሲሆን በጠላትነት ይፈለጋል። ሰው እውነተኛ አማኝ ሲሆን መከራ ይበዛበታል። ትናንት ያውቁት የነበሩት ሁሉ ዛሬ በክርስትና ዓለም ሲኖር በጾምና በጸሎት በምጽዋት ዓለም ላይ ባለበት ሰዓት አሕዛብ እሱን ለመግደል እሱ ትናንት ያባረር ነበር፣ እሱ ትናንት ያሳድድ ነበር፣ ዛሬ ደግሞ ፈንታውን እሱ ይሳደዳል ማለት ነው። ስለዚህ ያሳደደ ሰው መሳደዱ አይቀርም። ያሳደደ ሰው ሳይሳደድ ይቀራል ብላችሁ ከሆነ በአይን ካለን ልብ ካለን ማስተዋሉ ካለ ጊዜም ካለን እናያለን። ዛሬ የሚያሳድዱ ሰዎች፣ ዛሬ የሚገድሉ ሰዎች ነገ እንደሚገደሉ፣ ዛሬ የሚያሳድዱ ሰዎች ነገ እንደሚሰደዱ ይሄ ታሪክ እንደሚደገም እናየዋለን ብዬ ነው። በመጽሐፍ ቅዱስ የተጻፈም ይሄ ስለሆነ ስለዚህ እንጣዎስን ማሳደድ ጀመሩት። በክርስትና ስንኖር መከራው ይበዛል፣ ስደት ይበዛል፣ ፈተና ይበዛል። እንጣዎስን ፈለጉት። መጨረሻ ላይ ግን እሱም ሲያሳድዱት ከቆዩ በኋላ በትናንትናው ዕለት በሰማዕትነት እንደማይመለስ ሲያምኑ ገደሉት ይላል እና ቅዱስ እንጣዎስ በሰማዕትነት አረፈ። በረከቱ ይድረሰን። ታሪኩ ተቀየረ። ትናንት ሌባ ነበር፣ ዛሬ ሰማዕት ሆነ። ትናንት ሰዎችን አሳዳጅ ነበር፣ ዛሬ ሰዎች ያሳድዱት ጀመር። እግዚአብሔር ታሪክን ሲለውጥ፣ እግዚአብሔር ታሪክን ሲቀይር ጊዜ አይፈጅበትም። ጊዜ አይፈጅበትም። እግዚአብሔር የዘገየ ቢመስል እግዚአብሔርን የሚቀድመው የለም። ስለዚህ ምናልባት ዛሬ በዘመናችን በቤተ መቅደሱ በኩል ብዙ ችግሮች ይፈጠራሉ። በዓለም ያለውን እስተውት መቼም በቤተ መቅደሱ በኩል ብዙ ችግሮች አሉ፣ ውስብስብ የሆኑ ችግሮች አሉ። እኒህን ችግሮች ግን ነገ እግዚአብሔር ጊዜውን ጠብቆ ፊቱን ዘወር ያደረገ ጊዜ እንደሚስተካከሉ እናያለን። እንደሚያስተካክላቸውም እናምናለን። በቤተ መቅደሳችን ላይ ብዙ ግፍ ይፈጸማል። በምዕመናን ላይ ብዙ ግፍ ይፈጸማል። በአማኞች ላይ ብዙ ግፍ ይፈጸማል። ነገር ግን ይሄ ግፍ እንዲቋረጥ እንዲቋጭ ከተፈለገ ደግሞ አማኞች እውነት ነው ጠላትን በመውደድ ነው። ክርስቶስ ምንድን ነው ያለው? ወመሰ ታፈቅሩ ዘያፈቅረክሙ ምንትኑ እሴትክሙ፣ የሚወዷችሁንማ ብትወዱ ምንድን ነው ዋጋችሁ? ይህንማ እኮ አሕዛብም ያደርጉታል፣ ትርፍ የለውም። የሚወዷችሁን መውደድ የሚጠሏችሁን መጥላት፣ ይሄ ሃይማኖት ውጭ የሆኑትን በክርስቶስ የማያምኑትም ሃይማኖት የሌላቸውን ሰዎች የሚያደርጉት ነው። ነገር ግን የሚወዳችሁን ብትወዱ ትርፋችሁ ምንድን ነው? ይሄማ አሕዛብም ጳጥራስ የተባሉ እንደዚያ የሚያደርጉታል። ስለዚህ ጠላቶቻችሁን ውደዱ ነውና፣ ስለዚህ እኛም የእግዚአብሔር ልጆች ነን። እግዚአብሔር አስችሎን አቅም ሰጥቶን ማስተዋል ሰጥቶን ጠላቶቻችንን ልንጸልይባቸው ሳይሆን እንድንጸልይላቸው እግዚአብሔር አምላካችን ይርዳን። ታሪካዊ ጠላቶቻችንን ደግሞ እግዚአብሔር አምላክ እኛ ደካሞች ነንና ፈጥኖ ልቡና ሰጥቶ ወደ ቤተ መቅደሱ እንዲመልስልን መልካም ፈቃድ ይሁንልን። ጠላቶቻችሁን ውደዱ ብሎ ያስተማረን ክርስቶስ በተግባር አሳይቶናል ብያቸዋለሁ ቅድም። እሱ ብቻ ሳይሆን ጣዖስን ሲታገሱት የነበሩ ክርስቲያኖች ክርስቶስን መሰረት አድርገው፣ ሐዋርያትን መሰረት አድርገው፣ አባቶቻቸውን ሰማዕታትን መሰረት አድርገው ነው። ሲገል መግደል እኮ ቀላል ነው። ሰውን ማዳን ነው የሚከብደው እንጂ ሲገል መግደል፣ ሲያሳድድ መልሶ ማሳደድ ከባድ አይደለም። እንጣዎስ የእኒያ ሁሉ ምዕመናን በቤተ መቅደሱ ያሉት ጨፍጭፈው እንደ እባብ ማስቀረት ይችሉ ነበር። ግን መግደል ሳይሆን አባታቸው ክርስቶስ ያስተማራቸው እውነትን ፍቅርን ነውና እንደ አባቶቻችን እኛም ፍቅርን ይዘን ጠላቶቻችን እንድንወድ ቤተሰቦቻችንንም እንድንወድ ጠላት እንዳይኖረን ከሰይጣን በስተቀር ለሰው ልጅ ጠላት የለምና ሰይጣን ያጀገናቸው ናቸው ዛሬም እንዲህ የሚያደርጉና እነሱንም ወደን እኛም በእውነተኛው ክርስትና ተጉዘን ስሙን ቀድሰን ክብሩንም እንድንወርስ መልካም ፈቃድ ይሆንልን። የተሰባሰብነውም የአባቶቻችንን ታሪክ ለማስቀጠል እነሱን ለማስታወስ በበረሃ ውስጥ ሳይበሉ ሳይጠጡ ሳይለብሱ ራቁታቸውን እየኖሩ እንደ እብድ ራሳቸውን በዚህ ዓለም እብድ አስመስለው፣ ነገር ግን ከእግዚአብሔር ጋር እየተነጋገሩ ቀን ለቀን ስለ ዓለም ኃጢአት ስለኛ በደል የሚጮሁ ይገጥማል እኮ እንደ ሕፃናት አወዳደቅ እንዲያው እግዚአብሔር የማይጠብቃቸው ቢሆን እኛ እንደነሱ ብንወድቅ እንተርፋለን እንዴ? አሁን ጊዜ ወደ መቃብር ነው የምንጓዝ የነበረው። ግን የሕፃናት ጠባቂያቸው ማን ነው? አቤት እኛን አይጠብቀንም ማለት አይደለም። የበለጠ ሕፃናትን የሚጠብቅ ግን እግዚአብሔር ነው። ጠባቂያቸው እሱ ነው። እሱ እኛ ምንድን ነው ምቹ ቦታ ላይ እንደምንቀመጥ እንደዚያ ነው። እነሱም ሲወድቁ በታች ሆኖ መላእክትን ልኮ ክንፋቸውን ዘርግተው ነው የሚጠብቋቸው። እየደነገጡ ነው እንዲህ የሚያለቅሱት እንጂ ስሜት የላቸው። ወድቀው እንኳን አይሰበሩም እኮ ሕፃናት። እና እግዚአብሔር ያዕቅቦሙ ለሕፃናት፣ እግዚአብሔር ሕፃናትን ይጠብቃቸዋል ይላል ቅዱስ ዳዊት። አጠባበቁም ልዩ ስለሆነ ለእነሱ ማለት ነው። ሕፃን ጠባያቸው አላደፈም፣ እንደ ቅዱሳን መላእክት ናቸው። እና ስለዚህ አትደንግጡ ለማለት ፈልጌ ነው። ቃሉ ጋር ሆኖና ጨርሻለሁኝ። ስለዚህ እግዚአብሔር አምላክ እንደ ሕፃናት ሁላችንም ይጠብቀን። አሜን። መጠበቅን የሚጠላ የለም ማለት እንዴ? ክፉም እያደረግን እየበደልንም እግዚአብሔር ጠብቀን አይደል እንዴ? ሰርቆ እየሄደ ሌባ ምንድን ነው የሚለው? እንደ በዚያ በኪዳኑ ትርጓሜ ላይ ሌባው ምን ይላል? የዛሬን አውጣኝ፣ የዛሬን አደራህን ጠብቀኝ፣ ሰርቆ እየሄደ እኮ ነው ይላል። ወደ ሰው እውነተኛው ሃይማኖት ነው ያለነውና እውነተኛ መሆኑንም ደግሞ የምንለካው በስራችን ነውና በስራ ነው። ሃይማኖት የሚለካው በስራ ነው። መልካም ምግባር የሌለው ሃይማኖት በራሱ የሞተ ነው። ነፍስ ከስጋ እንደተለየው ሰው ያው አስከሬን ወይም በድን እንደሚባለው መልካም ምግባር የሌለው፣ ጾም ጸሎት ያልተጨመረበት፣ ፍቅር ትሕትና የሌለው ሕይወት ይሄ እምነት አይደለም፣ ክርስትና አይደለም። እና በእውነተኛዋ ሃይማኖት ክርስቶስ ወዶን ፈቅዶ ያው ማተብ አስሮልናል፣ ነጠላ እንድንለብስ ጋብዞናል። እኛም ደግሞ ቸርነቱን እያሰብን በዚች ሃይማኖት መልካም ስራ ሰርተን እንድናልፍ እግዚአብሔር አምላካችን ይርዳን። ጠላቶቻችሁን ውደዱ ተብለናልና ይሄ ከክርስቶስ የተማርነው፣ ከሐዋርያት የተማርነው፣ ከካህናት፣ ከቅዱሳን፣ ከሰማዕታት፣ ከጻድቃን፣ ከደናግል፣ ከመነኮሳት የተማርነው ይሄ ነውና አባቶቻችን መነኮሳት በየበረሃው ወድቀው የሚጸልዩት ለኛ ነው። የእነሱ ጸሎት ስንቅ ሆኖ ነው እስካሁን ያልጠፋነው። እንደ ሰዎች አስተሳሰብ እስካሁን አይቻ አካባቢ በተለይ አማራ ክልል አትኖርም ነበር፣ አንኖርም። ሰዎች ሂሳብ እንደሚሰሩት ጊዜና ሰዓት ስለሌለን ነው እንጂ የእነሱ ሴራ ዛሬ አይደለም የተጀመረው። የ100 ዓመት እቅድ ተይዞ ነው የሚንቀሳቀሰው። የምዕራባውያንን ተልእኮ ሰንቀው ነው የሚንቀሳቀሱት። በተለይ ሀረር አካባቢ የትሄዱ እዚህ አካባቢ የነበራችሁ ሰዎች ካላችሁ እንደው ሀገራችሁም አሁንስ ባህር ዳር ላይም ሀገራችን አልመሰለንም። ውጡ፣ የእናንተ ሀገር የት ነው ደግሞ? ይሄ ሀገራችሁ አይደለም። ትናንት በእንግድነት የተቀበልናቸው ሙስሊሞች ማለት ነው። ዛሬ የእናንተ ሀገር ጎጃም ጎንደር ነው ውጡ ይሉን ነበር። እኔ እዚያ ጥቂት ቀን ነበርኩና ውጡ ይሉን ነበር። እውነት ነው። እነሱ በብዛት በቁጥር እንደነሱ ይበዛ የለም። ያው ሲወጡ የአንድ ሰው ልጅ እስከ 10 ሚስት ስለሚያገቡ የፍየል ግልገል ነው የሚመስለው። እና ሀገራችን ኢትዮጵያ እንግዳ ተቀባይነቷን የእመቤታችን አስራት በኩራት ሆና የተሰጠች የአደራ የቃል ኪዳን ሀገር አድርጎ የሰጣት፣ በተለይ የአስራት ሀገር አድርጎ የሰጣት እንግዳ ተቀባይነታችን ነው እና እሱን ጊዜ ሲኖረን ስለ እመቤታችን እንነጋገራለን። እና ለማንኛውም እግዚአብሔር አምላክ በገዳም በበረሃ ወድቀው ሳይበሉ ሳይጠጡ በጋ ፀሐዩን ክረምት ዝናቡን ታግሰው ስለኛ የሚጸልዩትን አባቶቻችን በእድሜ በጤና ይጠብቅልን። ገዳማችንን እግዚአብሔር አምላክ ከክፉ ነገር ሁሉ ይሰውርልን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን። ይቆየን።